እሸቱ ተመስገን ገላን እባላለሁ። የመጣሁት ከሰበታ ሐዋስ ወረዳ ነው ተመርጬ። እንዲሁም የምሰራው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሮፌሰር። ፓርላማ ስገባ የመጀመሪያ ነው።
ብዙዎቻችሁ የያዛችሁት የመግቢያ ይለፍ ወረቀት ላይ የአዲስ ምዕራፍ መጀመሪያ ይላል እና ምንድን ነው የአዲስ ምዕራፍ መጀመሪያ የሚያደርገው ይሄንን አዲሱን የተወካዮች ምክር ቤት ምስረታ?
እንግዲህ በእኔ እድሜ፣ እኔ አሁን 57 ነኝ። በእኔ እድሜ ያየሁት የጃንሆይን የመጨረሻ አይቻለሁ፣ የደርግን አይቻለሁ፣ የኢህአዴግን አይቻለሁ፣ አሁንን አይቻለሁ። ብዙ ጊዜ በህይወት ዘመናችን ጦርነት ነው ሲወራ ይኖር የነበረው። ሁል ጊዜ ምርጫ ይባላል የውሸት ነው። ምርጫ ይባላል አንተ እንኳን መናገር አይተህም ሌላ ችግር የሚፈጠርበት የነበረበት ጊዜ ነው። ስለዚህ ከስር ጀምሮ ዩኒቨርሲቲ ጨርሰን ትምህርቱ እንጀራ ሀብት ሆኖን እዚህ በደረስንበትም ጊዜ ብዙ ችግሮች ነበሩ። እነዛ ችግሮች ሁሉ በደረሱብን ያው በየእስር ቤቱ በየምኑ ስንሆን ከርመን፣ አሁን ላይ ግን አንደኛው ምርጫውን ህዝቡ የኔ ብሎ ማንም ሳያስገድደው ማንም ሳይቀሰቅሰው ይሄ ምርጫ በዲሞክራሲያዊና በግልጸኝነት የተካሄደ ስለሆነ ይሄ አንደኛው ነው አዲስ ምዕራፍ የሚያሰኘው። ሁለተኛው ይሄ የመንግስት ምስረታ እውነት ለመናገር አገሪቷ እዚህ ሰዓት ውስጥ እያለች፣ ችግር ውስጥ እያለች፣ ትልልቅ አገሮች ጫና እየፈጠሩ ባለበት ኢትዮጵያ ደግሞ ተምሳሊት ሆና የአድዋን ጦርነት ነው። ልክ እንደዛው ይሄ ትልልቅ አገሮች ጫና እየፈጠሩ ባሉበት፣ ሀገሪቷ ችግር ላይ ባለችበት ህዝብ ይሁንታ ሰጥቶ ይሄንን መንግስት በመመስረቱ እንደ ሁለተኛ አድዋ ስለሚታይ ይሄ ሁለተኛው ነው እንደ አዲስ ምዕራፍ ሊያስጠራውና ሊያሰኘው የሚችለው።
ጠቅላይ ሚኒስትር አብይ አህመድ አዲስ በተካሄደ ምርጫ ጠቅላይ ሚኒስትር ሆነው መሾማቸው በተለይ አሁን ቅድም የጠቀሷቸውን ሀገሪቱ ውስጥ ያሉትን ችግሮች፣ አስቸጋሪ ሁኔታ ውስጥ ነው ያለችው ብለዋል። ከመፍታት አንጻር ምን የተለየ አቅም ይፈጥርላቸዋል?
በጣም ጥሩ ነው። እንግዲህ ሁል ጊዜ transition አለ ወይም ደግሞ ሽግግር ጊዜ አለ። በዚህ በሽግግር ጊዜ ይህንን የምንሄድበትን መንገድ ነው የጠረጉት። አሁን በተጠረገው መንገድ ላይ ህዝቡ ይሁንታ ሰጥቷቸው እኛ ሁላችንም በደስታ፣ እኔ እንደ አርኪቴክት ኢንጂነር፣ እንደ ዩኒቨርሲቲ ፕሮፌሰር፣ እንደ ባለሀብትም ማለት እችላለሁ፣ ዛሬ ላይ ሆኜ ይህንን አገር ለማሻገር መንገድ ጠርገውልናል። አሁን ችግር ላይ ነን። ህዝብ ይሁንታ ሰጥቷል። በዚህ ውስጥ ሆኖ የህዝቡ ኃይልና የኛ የተማርን መካከለኛም ሆነ በከፍተኛ ደረጃ የተማርን አብረን ስንሆን ይሄ ኃይል ስለሚሰጣቸው ይሄንን ሰላም ለማምጣት አጭር ያደርገዋል ነው። ሌላው እድገቱን ለማምጣት እና ሀገሪቷን spring board ላይ ወይም ለማስፈንጠርም እድል ይሰጣቸዋል ነው።